እንደ አጠቃላይ አደምና ሐዋ ከወለዷቸው በኋላ ለሆነ ጉዳይ ወደሆነ ቦታ ይሰወራሉ፣ ይሄዳሉ። አደም አደራ ቃቢል ወንድምህን ጠብቀው ብሎታል። መጀመሪያ አምላካችን አላህ ስብሓነሁ ወተዓላ እንዲጋቡና እንዲራቡ ዘንድ ይወስናል። ቃቢል የሀቢልን እህት እንዲያገባ፣ ሀቢል ደግሞ የቃቢልን እህት እንዲያገባ፣ አንዱ የሌላውን አንዱ የሌላውን እህት እንዲያገባ ማለት ነው። ግልጽ ነው። የመጀመሪያ ሰው ዘር እነርሱ ስለሆነ ከዚያም በኋላ ቃቢል አልተስማማም ነበር። የኔን እህት ውብ ነችና እኔ ራሴ ነኝ የማገባት፣ ማንም አያገባትም ይላል። ሀቢል ደግሞ ይህ የአላህ ስብሐነሁ ወተዓላ ውሳኔ ነው፣ ለምን እንደሱ ታደርጋለህ? ያንተን እህት እኔ እንዳገባ የኔን እህት አንተ እንድታገባ ነው የተወሰነው ይለዋል። ከዚያም በኋላ በዚህ ምክንያት ቃቢል ሳይስማማ ይቀራል። በዚህ ሁኔታ ወደ ሆነ ቦታ ይሄዳል። ቃቢልን አደራ ብሎታል። አደራ ወንድምህን ጠብቀው፣ ሌላ ማንም የለውም፣ እኔ እስክመጣ ድረስ አደራዬን እንዳትበላ ይለዋል። ከዚያ በኋላ ይሄዳል አደም። ከዚያም በኋላ ቃቢል ወንድሙን በቃ መግደል አለብኝ ብሎ ይወስናል። ቁርባን ያቀርባሉ። የሆነ መስዋዕት መደረግ ነበረበት የዛኔ። ይህ ነገር ተቀባይነት ካለው ለማንኛው ተቀባይነት እንዳለው ከሁለቱ አመለካከት የቃቢል እኔ እህቴን ማግባት አለብኝ ብሎ መስዋዕት ያቀርባል። ያኛው ደግሞ ያንተን እህት እንዳገባ ነው የተወሰነው እና ብሎ መስዋዕት ያቀርባሉ። ሁለቱ ቁርባን ይባላል። የዛኔ አላህ ስብሐነሁ ወተዓላ በዚህ ህግ ነበር ያደረገላቸው። ትክክለኛ አቋም ያለውን መታ እሳት ከሰማይ ትወስድለታለች፣ ያቀረበውን ቁርባን ወይንም መስዋዕት ማለት ነው። ከዚያም ቃቢልም ሀቢልም ያስቀምጣሉ። ከዚያም በኋላ የሀቢልን መታ እሳት ትወስዳለች ከሰማይ ማለት ነው። አላህ ስብሐነሁ ወተዓላ ተቀባይነት አደረገለት የሀቢልን ማለት ነው። ስለዚህ እሱ እንዲያገባ ተወሰነለት ማለት ነው። የዛኛው ሳይወሰድለት ቀረ። የዚያ ተቀባይነት እንደሌለው አመለካከቱ። አላህ ይህን ሲገልጽ ምን አለ ቁርአን ላይ? ልጨርስላችሁና ወደ ቁርአኑ አንቀጽ እመጣላችኋለሁ። ከዚያም በኋላ ሀቢል ማነው ቃቢል ይናደድና ይሄን ነገር አልተስማማም። ምን አደረገ? ልክ አደም አደራ ጠብቅ ወንድምህን ብሎት ነበር። ወዲያው ይሄን ልጅ መግደል አለብኝ በቃ ካልሆነ እህቴን ሊያገባት ነው አለ። ልክ አደም ሲመጣ ያንን ተግባራዊ ሊያደርግባቸው ነው። አደም ነብይ ነበር። ለሱ በወረደለት የሆነ ትዕዛዝ መሰረት አንተ የእህትህን አግባ፣ አንተ የዛንኛውን እህት አግባ የሚል አካሄድ ነው። ከዚያም በኋላ አደም እንደሄደ ቃቢል ወንድሜን መግደል አለብኝ ይላል። እሱ እንዳያገባበት እህቱን ማለት ነው። ከዚያም በኋላ ለመግደል ይወስናል። እንደሚገድለውም ይነግረዋል። እዛ እንደሚገድለው ሲነግረው ከቁርአኑ አንቀጽ ጋር ልቅራላችሁ። ወትሉ ዐለይህም ነበአ ብነይ አደም፣ ሙሐመድ ሆይ በእነዚህ በሰዎች ላይ በሙስሊሞች ላይ የሁለቱን የአደም ልጆችን ታሪክ አንብብላቸው ይላል ሱረቱል ማኢዳ ላይ። ኢዝ ቀረባ ቁርባንን፣ ሁለቱም ቁርባንን ባቀረቡ ጊዜ ነገር የለም እህቴ ውብ ነችና እኔ ራሴ ነኝ ማግባት አንተ አታገባትም ብሎ። ከዚያም ምን አለው ሀቢል እገልሃለሁኝ ሲለው ያኛው ማለት ነው لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين አለው። ወንድሜ ቃቢል ሆይ አንተ እኔን ለመግደል እጅህን ብትሰነዝርና ብትዘረጋ እኔ ግን አንተን ለመግደል እጄን አልሰነዝርም፣ ምክንያቱም እኔ የዓለማቱን ጌታ የሆነውን አላህን እፈራለሁኝና አለ ሀቢል። إني أخاف الله رب العالمين إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين። እኔ አንተን የሚገርማችሁ ሀቢል መከላከል እና መምታት አላቃተውም ነበር ይባላል። ግልጽ ነው አይደለም? እንዳውም ጉልበት ያለው እሱ ነበር ይባላል። ነገር ግን አላህን ይፈራል። ግልጽ ነው። አንተ እኔን ልትገለኝ እጅህን ብትሰነዝር እኔ ፈጽሞ አላደርገውም፣ አብሽር አለው። እኔ ምክንያቱም የዓለማቱን ጌታ አላህን እፈራለሁኝና የሰውን ነፍስ ፈጽሞ አላጠፋም የፈለገ ቢሆን አለ። إني أريد أن تبوء بإثمي وإثمك የእኔንም ያንተንም ኃጢአት ተሸክመህ እንድትሄድ እፈልጋለሁኝ። فتكون من أصحاب النار ከዚያም የእሳት ሰው ትሆናለህ። وذلك جزاء الظالمين ይህ ነው የበደለኞች ምንዳ እያለ ተናገረ። ግልጽ ነው አይደለም? ምክንያቱም እኔን ለመግደል ብታስብ እኔ አንተን ልገድልህ አልፈልግም በፍጹም። እኔም ብትገለኝ የኔንም ኃጢአት ያንተንም ሁሉንም ተሸክመህ ጀሃነም ትገባለህ ይለዋል። እንደ አጠቃላይ فطوعت له نفسه قتل أخيه አለ አላህ። ያ فطوعت له نفسه ቆይ ገዳዩ የእሳት ሆነ ወይ ይላል። አዎ ልጨርስላችሁ። فطوعت له نفسه قتل أخيه ቃቢልንም ነፍሱ ወንድሙን ለመግደል ወሰወሰችው፣ በቃ ታዘዘችለት። ፈቀተለሁ ገደለውም አለ። እንዴት ገደለው? መግደልን እንዴት ሊያውቅ ቻለ? ምክንያቱም ከዚያ በፊት የሰው ልጆች አልተገዳደሉም። አንድ ነገር የመጀመሪያ ሲሆን ከባድ ነው ያን ነገር ለማወቅ አይደል እንዴ? መግደልን እንዴት አወቀ ከተባለ ሰይጣን አሳየው ይባላል። ለመግደል ዝም ብሎ በቃ እንዲህ ይጠመዝዘዋል፣ ምን ይለዋል፣ አልሞትለት አለ ጭራሽ ይባላል። እንዴት እንደሚገደል አላወቀም። ቀጥታ ሰይጣን እዛ አሳየው። አንድን ወፍ አምጥቶ ሰይጣን በድንጋይ ቅጥቅጥ ሲያደርጋት አሳየውና ጸጥ አለች እዛ። አሃ በዚህ መልኩ ግደል እያለ እያሳየው ነው። ቀጥታ የሆነ ድንጋይና እንጨት ያዘና ቃቢል መታው፣ ገደለ ወንድሙ። ፈቀተለሁ። መጥፎን ነገር ያስተምራል ሰይጣን፣ አላህ ደግሞ መልካምን ነገር ያስተምራልና ከዚያ በኋላ የወንድሙን ጀናዛ እንዴት እንደሚቀብር ደግሞ ጠፋው። ፈቀተለሁ ፈአስበሐ ሚነል ኻሲሪን አለ አላህ። ወንድሙንም ገደለውና ከከሰሩት ሰዎች ሆነ ቃቢል አለ። ፈበዓተ ላሁ ጉራበን ከዛ እንዴት እንደሚቀብር ደግሞ ከበደው። ሲመጣ አደም ያገኘዋል። ይህን ልጅ ምን ላድርገው ይላል። ሰማይ አይሰቅለው፣ ወደዛ የሚሰቀል ነገር አይደለም። አያንጠለጥለው ዛፍ ላይ ይመጣል፣ አደም ያየዋል። ምን ላድርግ ብሎ ተደናገረና ቁጭ አለ። ፈበዓተ ላሁ ጉራበን አላህ አንድን ቁራ ላከለት። ቁራ ይሄ ቁራ አለ አይደለ? ላከለት አላህ ስብሓነሁ ወተዓላ የብሐሱ ፊል አርድ ያ ቁራ መጣና ከፊት ለፊቱ መሬትን ሲቆፍር አሳየው። እየቆፈረ ቁራው ማለት ነው። ሊዩሪየሁ ከይፈ ዩዋሪ ሰውአተ አኺህ የወንድሙን አስክሬን እንዴት እንደሚቀብር ሊያሳየው ዘንድ አለ። አላህ ነው የላከለት። ሰይጣን ሰው መግደልን አስተማረው። አላህ ደግሞ የሰውን ጀናዛ እንዴት መሰተር እንዳለበት እና መልካምን ነገር አስተማረው። ፈበዓተ ላሁ ጉራበን የብሐሱ ፊል አርድ አላህ ቁራን ላከለትን ያንን ሊያስተምረው ዘንድ መሬትንም ሲቆፍር አሳየው። ሊዩሪየሁ ከይፈ ዩዋሪ ሰውአተ አኺህ የወንድሙን አፍረት ገላ እንዴት እንደሚሸፍንና እንደሚቀብር ሊያሳየው ዘንድ። ቃለ ያ ወይለተ አዕጀዝቱ አን አኩነ ሚስለ ሃዘ ልጉራብ ፈኡዋሪ ሰውአተ አኺ። ሱብሓነላህ። ቃቢል ተጸጸተ። የጸጸተው ምን እንደሆን ታውቃላችሁ? ወንድሙን በመግደሉ አይደለም የተጸጸተው። እንዴት የዚህን የቁራ ያክል እኔ ማስተዋልና መገንዘብ ያቅተኛል? እሱም እንዴት መቀበር እንዳለበት አንድ ነገር አወቀ። እንዴት እኔ ወንድሜን አስክሬን መቅበር በቃ እንዴት ተሳነኝ ከሱ የበለጠ ብሎ ያኔ የጸጸተው። ግልጽ ነው አይደለ? ከቁራው እንዴት አነስኩኝ እንጂ የወንድሙን መሞት አይደለም የጸጸተው። ፈአስበሐ ሚነ ናዲሚን አለ አላህ። በዚህም ምክንያት ከተጸጸቱት ሰዎች ሆነ አለ። ከዚያ በኋላ ቀበረው፣ ሸፈነው። አደም መጣ። ልክ አደም ሲመጣ ልጅ የት ነው አለው። ልጁ እንደተገደለ ከአላህ ዘንድ ተነገረው። አደም ጮኸ ይባላል። አንቺ ምድር ሆይ የልጄን ደም እንዴት ዋጥሽ ብሎ ተናገረ። በቃ ተሰማና በሰዓቱ ማለት ነው። ወዲያው ምድር የልጁን ደም ተፋችለት ይባላል። ከዚያ ጊዜ በኋላ ምድር ውስጥ የፈለገ ደም አይገባም፣ ከላይ ይቀራል እንጂ ማለት ነው። አይታችኋል። ፍየል የፈለገ ታረደ ደም እንትን አለ ምናምን ከላይ ይደርቃል እንጂ የፈለገ ብትቆፍር እናንተን ብትለው አይሰርጽም፣ እንደ ውሃ ማለት ነው፣ እንደ ወተት፣ እንደ ፈሳሽ ነገሮች። ወዲያው ተፋችለት የልጁን ደም። ከዚያም በኋላ ደም የሚባል ምድር ላትውጥ ተወሰነ። ሱብሓነላህ። ሀከዛ የቁል አህለል ዒልም። ይህን ሼክ አብዱልቃድር የሚባል ታላቅ ሼክ ናቸው። እሳቸው ተፍሲር ሲያቀሩን ይህ ሁሉ እንትን ብለው ነበር። አላህ ያሕፈظሁ ይባሪክ ፊህ ወይስዒደ ፊ ዱንያ አልአኺራ። እሺ፣ እንዳጠቃላይ ይህ ሁሉ ተከሰተ እና ይህ ነበር የቃቢልና የሀቢል ታሪክ ማለት ነው። ነማ ቀተለ ናሰ ጀሚዓ። የሚገርማችሁ የመጀመሪያ ኃጢአት ሰሪ የሆነ ሰው ኃጢአትን የጀመረ አካል ማለት ነው እንደ ኢስላም። ከዚያ በኋላ ያሉት ሰዎች በዚህ ኃጢአት እንትን ይላል፣ እርሱ እንደጀመረላቸው ተደርጎ ይያዛል ያንን ነገር። ሱብሓነላህ። የመጀመሪያው ኃጢአት መስራት እንትን የሰራው ማን ነበር? ያኒ ቃቢል፣ እሱ ነው ሰውን መግደል የጀመረው። ግን መጨረሻ ላይ ቃቢል ማንን አገባ ይላል። ያው በአደም ህግ ነው፣ እህቱን አያገባም ተከልክሏል። በሱ በዚያን ጊዜ ሸሪዓ ማለት ከእሱ ጋር የተወለደ ይገርማቸዋል። ግን ወላሂ ይሄ ሁሉ መሰረቱ ምን እንደሆነ አያቸው አይደለ? ኩራት ነው። እንደ ኩራት አደገኛ ኃጢአት የለም። ሽርክ ከዚያ በላይ ነው። ነገር ግን ሽርክ ራሱ ኩራትን ያዘለ ነው በውስጡ።
አላህን አላመልክም ብሎ የመኩራትና የመንጠባረር ያክል ነው። ኩራት ጋር የተያያዘ ነው እሱም ማለት ነው። ግልጽ ነው አይደለ? ኩራት አደገኛ ኃጢአት ነው። የሚገርማችሁ ማለት ነው። በሰማይ ላይ ለመጀመሪያ ጊዜ የተሰራው ኃጢአት ኩራት ነው። በምድር ላይ ለመጀመሪያ ጊዜ የተሰራው ኃጢአት ኩራት ነው። በሰማይ ላይ ማን ኮራ? ሰይጣን ኮራ። በምድር ላይ ማን ኮራ? ቃቢል ኮራ። ለእኔ ይቺ አትገባኝም፣ ያችኛዋ ነች የምትገባኝ፣ እህቴ ነች ማንም ብሎ ኮራ በአላህ ስብሓነ ወተዓላ ሕግ ላይ። ሰይጣንም እንዲሁ በሰማይ ላይ ለመጀመሪያ ጊዜ ፈስተክበር አለ አላህ ወካነ ሚነል ካፊሪን፣ ኮራ ሰይጣንም ለአደም ስጁድ አልወርድም ብሎ። እንዴት እንደ ኮራ ታውቃላችሁ አይደል? አላህ ስጁድ ውረድ ባለው ጊዜ خلقتني من نار وخلقته من طين አለ። እኔን ከእሳት ነው የፈጠርከኝ፣ እሱን ከጭቃ ነው የፈጠርከው። እንዴት ብዬ ነው እኔ ከእሳት የተፈጠርኩት ከጭቃ ለተፈጠረው ስጁድ የምወርደው አለ። ኩራት ነው አይደለ? የመጀመሪያው ኃጢአት። ከዚህ አላህ ምን አለው? قال فاخرج منها فإنك رجيم አለው። በል አንተ ከዚህ ከግዛቴ ውጣ። አባረረው አላህ ስብሓነሁ ወተዓላ ከእዝነቱ። فإنك رجيم፣ አንተ ከተረገሙት ነህ አለው። ያኒ ተረግመሃል አለው። እሺ። قال لا تخافا إنني معكما أسمع وأرى።